ረጅም ጊዜ ነው።
በጣምም best friend ሆነን እናውቃለን። በጣምም ተጣልተን እናውቃለን። አሁን ያለን አቋም
እኔ ግን ከተጣላንበት ጊዜ ይልቅ ዛሬ ላይ ነው የምወደው። የእውነቴን ነው። እኔ ስለ ሰው ጫጫታ ምናምን አይመለከተኝም። ሰው ይሄ ስትዳራ፣ ስትደንስ፣ ስትዘፍን ምናምን ምናምን ስትል የሚያሸበሽብ ሰው፣ ጌታ ጌታ ስትል ቅር የሚለው ካለ እኔ አይመቸኝም እንደዛ አይነት ሰው። የእውነቴን ነው። ዛሬ ላይ ያለኝ አስተሳሰብ ያ ነው።
ተባረክ። You are blessed by እየሰቀለው ነው ማለት ነው።
ኢየሱስ ክርስቶስ ዋጋ የከፈለለትን በደልና ኃጢአት ደግመ የምትሰራና የምታደርግ ከሆነ ኢየሱስ ክርስቶስ እኛ ዘመን ላይ ስላልመጣ ነው። እኛ ይኸውልህ ምራቅ እየተፋበት ነው፣ አይኑን አይስራው፣ ቁማር እየተጫወትክበት ነው።
እንደዚህ አይነት ፍልስፍና አይሰራም። በላይ ይሄ መጽሐፍ ቅዱስ ፍልስፍና ነው።
ፍልስፍና አይደለም፣ ይሄ አይደለም።
አትጩ፣
እየሰቀልከው ነው ቀን በቀኑ። ኢየሱስ ክርስቶስ ከመስቀሉ ወርዶ አያውቅም። ቀን በቀን እየሰቀልነው ነው፣ እየሰቀልነው ነው።
ኧረ ተረጋጋ፣ ኧረ ተረጋጋ።
አይደለም፣ አንተ የሰው ልጅን ማለት ነው ሀገራችን ላይ ዘቅዝቀህ ስትሰቅል ኢየሱስ ክርስቶስን ከዛ በላይ መስቀል አለ እንዴ?
ኧረ ቆይ ተረጋጋ እንዴ። ቆይ በላይ እሺ፣ እኔ ላውራ ወይ mute ላድርግ?
እሺ አውራ። አንድ ጥያቄ ግን ልጠይቅህ። ቆይ ከመጽሐፍ ቅዱስ አንጻር ነው እሺ የምታወራኝና
እኔ አሁን ልጨርስ።
No፣ አይደለም፣
ኃጢአት ስንሰራ አዳምጠኝ። ኃጢአት ስንሰራ በደል ስንበድል በተለይ born again ያደረገ ክርስቲያን፣ አሁን ስለአንተ አይደለም፣ በጌታ የሆነ ዳግም ከመንፈስና ከውሃ የተወለደ ክርስቲያን ልክ እንደ እኔ ወይ እኔ ለምሳሌ ኃጢአት ስሰራ በውስጤ የተቀበልኩትን የእግዚአብሔርን መንፈስ አሳዝናለሁ እንጂ ጌታ ኢየሱስ ክርስቶስን በየቀኑ መስቀል ላይ እየሰቀልኩት አይደለም። ጌታ ኢየሱስ ክርስቶስ አንዴ ስለ ኃጢአቴ ቤዛ ሆኖ ተሰው ሞቶልኝ። እኔ የምለውን ትላለህ?
እላለሁ።
አምነህበት?
አምኜበት። እኔ በክርስቶስ ከሆነ የማላምነው ነገር የለም።
ጌታ ኢየሱስ
ጌታ ኢየሱስ
ስለ ሰው ልጆች ኃጢአት ሁሉ
ለሰው ልጆች ኃጢአት ሁሉ
በመስቀል ላይ
በመስቀል ላይ
ቤዛ ሆኖ
ቤዛ ሆኖ
አንድ ጊዜ
አንድ ጊዜ
ደሙን አፍስሷል።
ደሙን አፍስሷል።
በዚህ የሚያምን ሁሉ
በዚህ የሚያምን ሁሉ
የዘላለም ሕይወት ያገኛል።
ከኃጢአት ከጸዳ የዘላለም ሕይወት ያገኛል።
በላይ በቀለ ወያን።
ይሻላል እንዳልክ አሁን ነቃ ነቃ። ምንድነው ይሄ? ምንድነው ይሄ?
አይ እንዴት ነህ? በእናትህ።
እኔ ያለሁልህ ሰላም ነው። ኧረ እኔ የራሱ ጌታ ልቀበል እንጂ ምንም እየሆነ አይደለም።
የሆነ ነገር ስላልሆነ ነው ወደ ጌታ የምትቀበለው፣ የነፍስ ጥያቄ ለማስመለስ እንጂ።
እና እኮ የነፍስን ጥያቄ በአንተ በኩል መምጣት አልችልም። ተው እንጂ አንተ ደግሞ እኔ የምወድ ሰው አሁን ድሮ አትመቸኝ። እኔ ድሮ አትመቸኝም ነበረ። ከጓደኝነቴ በኋላ የነበረ ጊዜ አይመቸኝም ነበር። አሁን ትመቸኛለህ። ግን ምን አድርግ ነው የምትለኝ? መጠየቅ አልችልም እንዴ?
ለምንድን ነው ግን ስሜታዊ ሆናችሁ የምትገቡት? እስቲ ተረጋ፣ መጀመሪያ ቀስ በል። እኔ አሁን ጌታ ኢየሱስ ክርስቶስን እኔም መጀመሪያ ራስህ ምን አልክ? እኔም ጌታን ልቀበል መሰለኝ ምናምን ስትል ጌታን መቀበል ያለብህ ከነገሮች ካጋጠሙ ነገሮች አንጻር ሳይሆን ነፍስ
ኧረ እኔ ምንም ያጋጠመኝ ነገር የለም። የእውነቴን ነው።
በቃ ስለዚህ ጌታ ኢየሱስን መቀበል ከፈለግ anytime የመዳን ቀን ዛሬ ነው፣ አሁን ነው።
እንዴ እኔ ሲጀመር እንደልክዬ ይሻለኛም ብዬ እኮ ነው የመጣሁት።
እኔ እኮ by the way ታውቃለህ አይደለ? አሁን ብዙ ሰው ዛሬ የምንተዋወቅ ይመስለዋል። አንተ ትንሽ ነው እኮ ትንሽ ብናደርግ በቃ ትንሽ ነው። አንተ ትንሽ እንዲህ መንካት ነው፣ ትንሽ ማድረግ ነው።
ትንሽ በምንድን መንካት ይለኛል? እኔ ድሮ የተነካው ሰው ነኝ።
አይ አሪፍ ነህ እኮ። እኔ አሁን አንተን በተለይ positivity ን በጣም ነው የምወደው። እኔ አሁን ሰዎች
እኔ ይኸውልህ ክርስቶስን ለመሰለህ አይደለም ድሮ ስለማውቅ ማለት ነው። ከበፊት ሰው ልጅን አሁን እንደ ዝም ብለህ እንደ ሃይማኖተኛ ስታየው ሰው ሲጨፍር ሲደንስ ምን ሲል ምን ሲል የምታሸረግድለት ሰው ክርስቶስ ጌታ ምናምን ስላለ ወይ ደግሞ ሃይማኖት የፕሮቴስታንት ምናምን ስላለ ቅር የሚለው ከሆነ መጀመሪያ ያ ሰው ከመጠጡ፣ ከዝሙቱ፣ ከምቀኝነቱ፣ ከክፋቱ፣ ከስድቡ መውጣት አለበት። ከዛ ሳይወጣ የሆነ ሰው እንደዚህ እንደዚህ ሆኗል ብሎ እንትን ካለ አሁን እኔ አሁን ለምሳሌ ትላንት ከማቅ ማንነት ዛሬ ያለ ማንነት የተሻለ ብዬ ነው የማስበው ማለት ነው በራሴ። እኔ መብት ነው፣ ስለ ሃይማኖት አይደለም። እኔ ያው እንደምታውቀኝ እኔ አሁን ይሄ ራሱ የተሰቀለበትን ይዤ ነው እኔ የምዞረው፣ ግን እሱ አይደለም።
እኔ አሁን by the way ብዙ ሰው አይ እዚህ ላይ አይደለም፣ after all በኋላ እናወራበታለን።
ግን እኔ ትላንት ካለህበት የእውነቴን ነው ክርስቶስን ትላንት ካለበት ማንነት ግን እኔ የሚያስደስተኝ ዛሬ እንዳልክ ያለበት ነገር ነው።
አይ በላይ ቆይ ልክ ነህ። ግን አንድ ነገር አሁን አንድ ነገር ምንድን ነው፣ after all ያረከው መስቀል ኢየሱስ የተሰቀለበት አይደለም። እሱም በ Bible ማውራት እንችላለን።
ኧረ ማርያም ይሄ ራሱ ኢየሱስ የተሰቀለበት ከመስቀሉ እንጨት ላይ ይሄ ነው።
አይ እዚህ ላይ አይደለም። አይ እዚህ ላይ እሺ ብቻ እናወራበታለን።
እናቴን እዚህ ላይ
ይሄ በ Bible ግን point ኡ ምን መሰለ? አንደኛ positivity ደስ ይላል፣ ልብህ ደስ ይላል። በጣም የተከፈተ ልብ ነው ያለ። By the way የተከፈተ open mind ያላቸው ሰዎች ነገሮችን ለመቀበል ዝግጁ ናቸው። የማመዛዘን አቅማቸውም ከፍ ያለ። እኔ እናንተ አሁን ብዙ ጊዜ ሃይማኖት እኔ አሁን ከሃይማኖት አንጻር አይደለም ብዙ ነገሮችን ማየት እንፈልገው ከኢየሱስ አንጻር። አየህ፣ ወደ ኢየሱስ ማደግ ከሃይማኖት አልፈ ከሆነ ነገር አልፈ ከድርጅት አልፈ የሆነ ነገር አሳስቦ ሳይሆን ወደ ክርስቶስ ማደግ። ምክንያቱም አሁን በላይ በጣም ሁሌም ማሰብ ያለብህ ነገር ዝም ተብሎ እንደሆነ ስብከት መቀበል የለብንም። አምላክ ሰው ሆነ የሚለው እንትን ቀላል አይደለም። ታውቃለህ፣ የመጨረሻ የአዲስ ኪዳን ግዙፉ ስብከት አምላክ ሰው ሆነ። ከአምላክ ሰው ሆነ ደግሞ መስቀል ላይ ተሰቅሎ ሞተ የሚለው በጣም አስገርሞ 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 እንደገና ሊያስገርም ይገባል። ምን ማለት መሰለ፣ በሌላ አማርኛ ይህንን 2 ሊትር ውሃ ይኸው እንግዲህ እዚህ ውስጥ እኔ እገባለሁ፣
አዎ።
እዚህ ውስጥ እኔ እገባለሁ፣ ይችለኛል። ይሄ 2 ሊትር ውስጥ እገባለሁ በቁሜ እንደዚህ
አዎ ትገባለህ። ለምን አትገባም? አዎ በመንፈስ።
ተወሱን አይደለም ለማለት የፈለግኩ አሁን በስጋ እገባለሁ ወይ ነው።
በስጋ አትገባም። በመንፈስ ግን እዛ ሃይላንድ ውስጥ ነኝ ብለህ
ምን ማለት መሰለ፣ በሌላ አማርኛ በእግዚአብሔር ፊት እግዚአብሔር ምድርን ሰማይን በስንዝር ነው የለካው። ሰማይን በስንዝር ነው የለካው። ምድር ላይ ያለ ፍጥረት ሁሉ ከሱ አንጻር ሲታይ ኢምንት ነው። እኔና አንተን ለማዳን የማይወሰን የማይገደበው አምላክ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን ስጋ ለብሶ walk አረገ። ገብቶሃል? ይሄ ሊገርምህ ነው የሚገባው። ሁሌም ከሰኞ እስከ ዓርብ መገረም ያለብህ የሆነ ሰው ታሪክ እየመዘዝክ አይደለም። ኢየሱስ ሰው ሆነ፣ ወልደ እግዚአብሔር ከአባቱ ጋር ለዘላለም ማን ጋር ሲመለክ የነበረ ወልድ ስጋ ለበሰ የሚባለው ነገር ሊገርም ነው ይገባው። እነ ሚካኤል እነ ገብርኤል ለ fraction of second አይተውት አያውቁም። ኢየሱስን አይተውት አያውቁም። በግርማው ማንም መልአክ አያየውም።
ያውቃሉ።
እ?
አይ ያውቃሉ፣ ያውቃሉ።
እግዚአብሔር ይታያል
እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል መጽሐፍ ቅዱስ።
እና በእግዚአብሔር ፊት የምቆመው ገብርኤል ነኝ ማለት ማለት ነው።
እንዴ እግዚአብሔር ፊት እንዳለ ገብርኤል እንዴት አወቀ? እግዚአብሔርን ካላየው ተው እንጂ።
ይህንን ቃል የተናገረው ገብርኤል ሊቀ መላኩ ሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ነው። ይህንንም ቃል የተናገረው ለካህኑ ዘካርያስ ነው። ካህኑ ዘካርያስን በእድሜ ማምሻ ላይ ጸሎትህ ተሰምቷል፣ እግዚአብሔር ወንድ ልጅ ይሰጣል አለው። ዘካርያስም አይ ይሄ አይሆንም፣ ባለቤቴ አርጅታለች፣ ነገሩም የሚሆን አይደለም ነገር ሲለው የእግዚአብሔርን ቃል አልተቀበልክም አለው እና እኔ አሁን አንተ ጋር መጥቼ ላውራህ እንጂ በእግዚአብሔር ፊት ነው የምቆመው ማለት ማለት ነው። ለምስጋና፣ ለአምልኮ፣ ለስግደት ከመላእክቱ እኩል እሰግዳለሁ፣ እዘምራለሁ፣ ለእሱ worship አደርጋለሁ ማለት ነው እንጂ እንደዚህ ፊት ለፊት እግዚአብሔርን አየዋለሁ ማለት አለ። እግዚአብሔርን ያየ ማንም የለም ይላል መጽሐፍ ሲናገር። እኔ አይደለሁም፣ ላሳይ፣ መጽሐፍ ቅዱስ ላይ ላሳይ፣ አይ ላሳይ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1።
እሺ እንዳልክዬ በዚች አይደለም እችኛዋንም አሳየኝ። ይኸውልህ እችኛዋንም አሳየኝ።
ቆይ ቆይ፣ አይ አይ ቆይ፣ አሁን ስለ እግዚአብሔር መታየት ነው።
ይኸውልህ
ቀስ ብለን እናውራ። አንድ ርዕስ አንስተን የለ እሱ ላይ እናውራ። የዮሐንስ ወንጌል ምዕራፍ 1 ላይ እንምጣ። እንደዚህ ይላል መጽሐፍ ሲናገር። እሺ
መጽሐፍ ቅዱስ ደግሞ ሩቅ ነው። እሺ ሂድ።
ችግር የለም፣ ችግር የለም። እሺ እግዚአብሔርን ያየ ማንም የለም አንድያ ልጁ ተረከው የሚለውን ላነብልህ።
ዋ እንደ እግዚአብሔር ያየ ማንም የለም ብለህ ነው የምታምነው እንዳልክ?
እግዚአብሔርን በመለኮትነቱ በመለኮት ሙላትነቱ
ሳይሆን አሁን ለምሳሌ
መጽሐፍ ሲናገር ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ብቻውን የነበረ ይላል።
አይደለም።
ማንም ሊቀርብ በማይችል
አብ እግዚአብሔር ነው አይደለም?
ነው እንጂ።
ታዲያ እኔን ያየ አብን አየ ካለ አሁን ወልድን ያየ ሁሉ እግዚአብሔርን አይቷል።
እንደሱ አይደለም። የኔ context እንደሱ አይደለም። የኔ context ምን መሰለ? ፊት ለፊት መላእክት እግዚአብሔርን በግርማው በገናናነቱ አያዩትም፣ አይተውት አያውቁም። ምን መሰለ? እግዚአብሔርን በክብሩ በገናናነቱ በአስፈሪነቱ አይተውት አያውቁም። መጽሐፍ ነው የሚለው፣ እኔ አይደለሁም። ማንም ሊቀርብ በማይችል ብርሃን ውስጥ ለብቻው ነው የሚኖረው እግዚአብሔር። እግዚአብሔር ወልድም ከአብ ጋር በዚህ ክብር በዚህ ብርሃን ውስጥ ነበር የሚኖረው። እኔ እናንተን ለማዳን ለ incarnation ግን ስጋ ለብሶ በመካከላችን ተገኝቷል። መጽሐፍ ሲናገር እሱንም አንድያ ልጁ ተረከው ነው የሚለው።
እንዳልክዬ እኔ እናንተ አሁን እንድንጫወት ነው የምፈልገው። እኔ ክርስቶስን ነው የምለው። ይኸው ክርስቶስን እመቤቴ ቅድስት ድንግል ማርያምን የእውነቴን እኔ ሰማዕቱ ቅዱስ ጊዮርጊስን የእውነቴን እሺ፣ እንደኔ እምነት ማለት ነው። እኔ ከትላንት ከማቅ ህይወት ዛሬ ያለህ ነገር ከምንም በላይ ነው ያስደስተኛል። የእውነቴን እሺ፣ የእውነቴን ከክብር ነው የማወራ። የውሸት ከሆነ ደግሞ ልዑል እግዚአብሔር ይሄን ንጋት አዎ፣ ግን አይ የእውነቴን ነው።
በቃ ይቅርሽ፣ ሌላ ጊዜ እናወራለን። ተገናኝተን
እኔ የእውነቴን ስለምወድ እኔ ሰዎች ምናምን ስለሚሉ አይደለም፣ መብት ነው። ገባ? ሰው ልጅ ክለብ ቤትና መጠጥ ቤት ላይ የሚወዳደስ ወደ ክርስቶስ ሄደ ወደ ፕሮቴስታንት ሆነ ምናምን በሚል እርግማን እኔ አላምንም። እንደ ግለሰብ ግን እኔ ለምሳሌ እኔ አሁን ለምሳሌ ኢየሱስ ክርስቶስ ስጋ የለበሰ ቅድስት ድንግል ማርያም ስጋ ነው የራሱ ያመጣ ቃል ነበረ፣ ቃልም ስጋ ሆነ ይላል።
አዎ፣ አይ እሱን
ስለዚህ የቅድስት ድንግል ማርያም ስጋ በስጋ የተገለጠው በቅድስት ድንግል ማርያም ስጋ ነው።
ምኑን ከምኑ ሄድከው? እኔ አሁን
አይደለም እግዚአብሔር አሁን እኔን ያየ አብን አየ ካለ ኢየሱስ ክርስቶስ
አይደለም። እኔን ያየ አብን አየ ምን ማለት መሰለህ? እኔን ያየ አብን አየ ማለት ትርጉሙ በእኔ የሚያምን በላከኝ ያምናል ማለት ነው። አንደኛው እሱ ነው። አንደኛው እሱ ነው። ደቀ መዛሙርቱ ናቸው ይህን ጥያቄ የጠየቁት። አብን አሳየንና ይበቃናል አሉት። አብን አሳየንና ይበቃናል ሲሉት ከዛሬ ድረስ ከእናንተ ጋር ስኖር አላወቃችሁምን? እኔ በአብ እንዳለሁ አብ በእኔ እንዳለ አለና እኔን ያየ አብን አየ አለ። ይህ ማለት ነው በመለኮት ሙላትነት እኔና አብ አንድ ነን ነው። እኔና አብ አንድ ነን ነው። ሁለተኛ በስጋ የተገለጠው በማዕከላችን የተገኘው ወልደ እግዚአብሔር እርሱ ኢየሱስ የ32 ዓመት አይሁዳዊ መስሎ በማዕከላቸው ሲመላለስ የነበረው የሚመስላቸው እሱ ኢየሱስ እግዚአብሔር ወልድ ነው ማለት ነው። እኔ ወልድ ነኝ አለ። በእኔ ውስጥ አብ አለ ማለት ነው። እኔ የማወራው ከሰማይ የተቀበልኩትን ነው፣ የአባቴን ነው የማወራው። ስለዚህ እኔ ያወራው ማለት አብ አወራ ማለት ነው። እኔ ተናገርኩ ማለት አብ ተናገረ ማለት ነው። እኔ ከራሴ አልናገርም የአባቴን ፍቃድ ልፈጽም እንጂ እንደሚለው ጌታ ያንን ለማስረዳት ነው። ሁለተኛው ነገር ምን መሰለ፣ በጣም ብዙ ሰዎች በጣም መጠንቀቅ ያለብን ነገር ምን መሰለ፣ በጣም መጠንቀቅ ያለብን ነገር አሁን ጌታ ኢየሱስ ክርስቶስ በስጋ ወራት በነበረበት ወቅት ለምሳሌ ከሐዋርያቱ መካከል አሁን የበጉ ሐዋርያ ተብሎ ተደምሯል። ሐዋርያው ቅዱስ ጳውሎስ። ጳውሎስ ያየው ኢየሱስና ጴጥሮስ ያየው ኢየሱስ ይለያያሉ። ጳውሎስ ጴጥሮስና ዮሐንስ ያዩትን ኢየሱስን አይደለም፣ ያንን ኢየሱስን አይደለም ያየው። ማለት ሀሳቤን አስጨርስኝ። ምን ለማለት ፈልጌ መሰለ፣ ለጳውሎስ የተገለጠው ኢየሱስ በክብሩ ነው። ሰማያትን ሰንጥቆ ከሌሊት እኩል ቀን እኩል ላይ የሚያበራ፣ ከፀሐይ እጅግ እጥፍ የሚያበራ፣ ጳውሎስን ከፈረስ የወረወረው ግርማው የሚያስፈራው ኢየሱስ ነው የተገለጠለት ለጳውሎስ በደማስቆ ብርሃን ያገኘው ማለት ነው። አየህ፣ እና ጴጥሮስ ጋር እነ ዮሐንስ ጋር ግን አብሯቸው የነበረው ኢየሱስ የ32 ዓመት አይሁዳዊ ነው። ተመሳሳይ ልብስ ነው የሚለብሰው። ጠፈር ጫማ ነው የሚያደርገው። እግሩ አቧራ የጠገበ ነው። ፊቱ ፀሐይ የመታው ነው። በቃ ተመሳሳይ ነው ከነሱ ጋር፣ ለመለየት እንኳን አዳጋች ነበር። ለዛ ነው ይሁዳ ሄጄ የምስመው ነው ያለው። አይለይም ነበር። ኢየሱስ የተለየ ነገር አያደርግም ነበር። ገብቶሃል? የተለየ ነገር አያደርግም ነበር። ግን ጳውሎስን ሰማያትን ሰንጥቆ በደማስቆ ብርሃን ላይ ክርስቲያኖችን ለማስገደል ከካህናት አባቶች ከሕግ መምህራን ደብዳቤ ተቀብሎ ክርስቲያኖችን ለማሳደድ በሚሄድበት ሰዓት ጌታ ኢየሱስ ክርስቶስ እኩለ ቀን ላይ፣ እኩለ ቀን ማለት ለንጽጽር ይመቻል፣ በዚህ ቤለ እኩለ ቀን ላይ ፀሐይ ሙሉ ኃይሏን አውጥታ በምትመጣበት ሰዓት፣ ይሄ ማለት ነው ጥላህን እንኳን አታየውም ነበረ። የምስራቅ ፀሐይ ደግሞ እንደኛ አይደለም እና በዛ ፀሐይ መካከል ጌታ ኢየሱስ ክርስቶስ ተገለጠለት።
ብቅ አለና ሳውል አለው። ያ ኢየሱስ ያስፈራል። በግርማው ነው የተገለጠ፣ ገናናነቱ ነው። አየህ፣ አሁን የምንቀበለው ይመጣል የምንለው ኢየሱስ እንደታረደ በግ የቆመ አይደለም። የተሰቃየውን መሲህ ሰብከን የከበረውን ክርስቶስን ነው የምንቀበለው። ሲመጣስ በግርማው ያስፈራል። በደመናት ላይ እየተራመደ በመላእክት አለቃ ድምፅ መለከት ተነፍቶ ነው የሚመጣው። ይህንን ክርስቶስን ነው አሁን ማንም አይቶት አያውቅም የምልህ ማለት ነው። ስለዚህ በስጋ በተገለጠ ወራት አይተነዋል ብሏል ዮሐንስ። ከእሱ ጋር በልተን ጠጥተናል አለ፣ ምስክሮቹ ነን ብሏል። እሱን ነው እያልኩ ያለሁት። ግን መላእክት በሙሉ አይናቸው እግዚአብሔርን አይተውት አያውቁም። ከምን የተነሳ? ከግርማው የተነሳ አይታይም። ልጁ ግን ተርኮታል። እስከ መጨረሻውም ነው አብን ማናየው። By the way በተለይ አብን አናየው። አብ አይታይም።
እኔ ግን አብን አይቼዋለሁ። ይቅርታ ይቅርታ አድርግልኝ።
ሀሳቤን በደንብ ተረዳ። አሁን physically ነው። ሙሴን ምን አለው መሰለህ እግዚአብሔር?
አይ
ሙሴን ያለውን ልንገርህ። አብ ያዌ ፊትን አሳየኝና ይበቃኛል አለው። ሙሴ እኮ ነው ያለው። ቤላ ፊትን አሳየኝ አለው። በቃ ምንም ነገር አልፈልግም፣ ፊትን አሳየኝ ይበቃኛል ሲለው አታይም አለው እግዚአብሔር። አያለው ሲል ካየህ ትሞታለህ አለው። ፊቴን አይቶ የሚቆም የለም አለ።
ነው እግዚአብሔር እኮ ፊት የለውም ሲጀመር።
ለማለት የፈለኩት ምን መሰል፣ እግዚአብሔርን አይቶ የሚቆም የለም። ማንም አያየውም። ካየውስ ይሞታል፣ ይጠፋል። ግርማው አስፈሪ ነው። እግዚአብሔር ትልቅ ነው፣ እኛም አናውቀውም ተብሎ ተጽፏል። ቤላ by the way እግዚአብሔር ትልቅ ነው፣ እኛም አናውቀውም። ግዙፍ ነው። ከአእምሮ በላይ፣ ከሀሳብ በላይ፣ ከህሊናችን በላይ፣ ከምንረዳው በላይ ትልቅ ነው እግዚአብሔር። ክብር ለገናና ስሙ ይሁን።
አዎ፣ አሜን።
Game ልትጫወት ነው።
እንዴ እኔ አውራኝ ማርያም እንድታወራኝ ነው የምፈልገው። ለምን መሰለክ? ይኸውልህ ስማ፣ አንደኛ አሁን ካወራሃቸው እኔ ጠይቅሃለሁ። ለምን መሰለ የአንተ እምነት አለ፣ እኔ እምነት ያለ የራሴ ጴጥሮስና ዮሐንስን ይሄ ማን ነው በጠራራ ፀሐይ በመብረቅ ነው በብርሃን ፍላጻ ተመቶ የታውሮ እንትን ያለው ቅዱስ ቅዱስ ጳውሎስ ሁለቱም ጴጥሮስም
ጳውሎስ በደማስቆ ሐዋርያት ሥራ ምዕራፍ 9፣ ሐዋርያት ሥራ ምዕራፍ 9።
ጴጥሮስም ጳውሎስም የካደው ይሁዳም ጭምር ያዩት ኢየሱስ ክርስቶስ አንድ ነው። በተለየ መንገድን ያልተገለጠላቸውም ብዬ ነው የማምነው እንደ ግለሰብ።
አይ ለጳውሎስ የተገለጠበት መንገድና ለነ ጴጥሮስ የተገለጠበት መንገድ ልክ አለ። አሁን ልክ አልነበረም ማለት ነው አንድ አይነት አይደለም።
ለሁሉም በምህረት ነው ለሁሉም በምህረት ነው የተገለጠ።
አይ no አይደለም። ምን መሰለህ፣ ሀሳቤን ተረዳ። ከነ ጳውሎስ ጋር ከነ ጴጥሮስ ጋር physically አብሯቸው አለ።
እሺ
ጳውሎስን ግን በደማስቆ ብርሃን ያገኘው የከበረው ኢየሱስ ነው።
ያልከበረ ኢየሱስ አለ እንዴ?
እንዴ ቆይ፣ አዎ፣ ጥሩ ጥያቄ ደስ ነው የሚለኝ። አሁን ይሄ ምን መሰለህ ያልከበረው ኢየሱስ ማለት መሰለህ፣ ቆይ፣
ያልከበረ ኢየሱስ አለ? ሁሉም የከበረ ኢየሱስ ነው። አንድ ኢየሱስ እሱ ደግሞ የከበረ ነው። ሁሉም ለጳውሎስም የተገለጸው ለጴጥሮስም፣ ለይሁዳ፣ ለከሃዲውም፣ ለጎባጣዋ ማርያም እንትን ለመግደላዊት ማርያም ለሁሉም።
እሺ እሺ መጽሐፍ ቅዱስ እንግለጥና መጽሐፍ ቅዱስ ኢየሱስ ገና አልከበረምና የሚል ጥቅስ እንዳለ ታውቃለህ?
እሺ
መጽሐፍ ቅዱስ ላይ
ኢየሱስ ገና ይኸውልህ ሳይመጣ በፊት ነው የከበረው።
አልከበረምና ማለት መሰለህ፣ አልከበረምና ማለት መሰለህ አይደለም፣ አይደለም።
ራሱን አልገለጠም ማለት ነው። አልከበረም ነው።
የኢየሱስ ክርስቶስ አልከበረምና ማለት ስለ መስቀል ላይ አልሞተም ማለት ነው። By the way ስለ መስቀል ሞት ነው የሚያወራቸው። የሰው ልጅ ይከብር ዘንድ ነው የሚለው። By the way እነሱ ሊያነግሱት ቆይ አንዴ
ክብር ምንድን ነው? No እንዳልክ ክብር ምንድን ነው? ክብር ማለት አልከበረም ማለት ይኸውልህ አይደለም።
አንዴ አንዴ ቆይ አንዴ በላይ አይ ለማለት አንዴ ሀሳቤን አስጨርሰኝ።
No እንዳልክ ይኸውልህ ክብር ምንድን ነው?
አንተን አግኝቻለሁ። እኔ ገብቶኛል። ላውራ አንዴ ክብር የሚለውን ነገር ላስረዳ።
እሺ
አሁን ጌታ ኢየሱስ ክርስቶስ ክብሩ መስቀል ላይ ነው። ምን ማለት መሰለ? ምን ማለት መሰለ? የአባቱን ትእዛዝ ፈጽሞ ከበረ ነው የሚለው። ከበረ፣ በአባቱ ቀኝም ተቀመጠ ነው የሚለው።
No ሲሰቀል ነው እንደተቀመጠ እንዳልክ no እየመለስክልኝ ይኸውልህ ኢየሱስ ክርስቶስ የከበረው ሲሰቀል ነው ትንሣኤ ሲያደርግ ነው?
በምድር ላይ በነበረ ሰዓት ኧረ ልጨርስ። መጽሐፍ ቅዱስ የሚለውን ነው የምነግርህ። ጌታ ይኸውልህ አዳምጠኛ። መጽሐፍ ሲናገር ኢየሱስ ገና አልከበረምና ይላል። አይሁዳውያን ሊፈልጉት ሊወግሩት ፈለጉ። ከዛ በፊት ግን አንድ ነገር ልንገርህ። ሊያነግሱት ፈለጉና ተሰወረባቸው የሚላል። ሊያነግሱት ፈለጉ። ምግብ አበላቸው። 5,000 ሰው ካበላ በኋላ በቃ ተመቻቸውና ለምን አናነግሰውም ብለው ሊያነግሱት ፈለጉና ተሰወረባቸው። ምክንያቱም የክርስቶስ ኢየሱስ ክብር መስቀል ላይ የአባቱን ትእዛዝ ሲፈጽም ጨርሶ ጨርሶ የአባቱን ፍቃድ ሲፈጽም ነው ወደ አብ ጋር ከብሮ ሄዶ በክብር የተቀመጠው። ከዛ በፊት ግን በመካከላችን ስጋ የተዋረደ ስጋ ለብሶ የመጣው ኢየሱስ ነው ያለው።
ይሄ ማለት አሁን ቅድም ያልኩን በደንብ አዳምጠኝ። እነ ጴጥሮስ ጋር አብሯቸው walk ሲያደርግ፣ መርከብ ላይ ታንኳ ላይ ሲተኛ የነበረ፣ ሲበላ ሲጠጣ ከእነሱ ጋር ሲራመድ walk ሲያደርግ የነበረው ኢየሱስና ጳውሎስን በደማስቆ ብርሃን ያገኘው ኢየሱስ ከሰማይ ነው ጳውሎስን ያወራው። Already አርጓል። ጌታ አርጎ በአባቱ ቀኝ በግርማው ቀኝ ከተቀመጠ በኋላ ነው ጳውሎስን ሰማይ ተከፍቶ እንደ አዲስ ሳኦል ስለምን ታሳድደኛለህ ያለው ኢየሱስና የሚያደርጉትን አያውቁምና ይቅር በላቸው ያለው ኢየሱስ ለጴጥሮስ፣ ጴጥሮስ የሚያውቀው ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው የሚለው ነው። ጳውሎስ የሚያውቀው ኢየሱስ በፀሐይ እኩለ ቀን ትይዩ ከፀሐይ እጅግ የሚያበራ በጉ ብርሃኗ ነው የተባለው ያ የሰማይ ብርሃን ኢየሱስ ክርስቶስ ለጳውሎስ ተገልጦ ለምን ታሳድደኛለህ ካለ በኋላ የመውጊያውን ብረት ብትቃወም ባንተ ይብሳል። ምን ማለት መሰለ? ደግመህ ክርስቲያን ብታሳድድ እንዳልነበርክ ነው ማድረግ ማለት ነው። በሌላ ማለት so ለጳውሎስ የተገለጠውና ከነ ጴጥሮስ ጋር የነበረው ኢየሱስ ይለያያል ስል የከበረውና የተዋረደው መሲህ አለ። ስለኛ የተዋረደ አለ፣ የተተፋበት አለ፣ እርቃኑን የተሰቃየ አለ፣ የተገረፈ አለ። አይሁድ በቡጢ የመቱት ማን ነው የመታ እያሉ ወታደሮች የተሳለቁበትን በገረድ ፊት የተካደውን ኢየሱስን ነው ጴጥሮስ የሚያውቀው። ጳውሎስስ የከበረውን ገናናውን ኢየሱስን ነው ያየው። ክብር ለኢየሱስ ክርስቶስ ይሁን።
አሜን አሜን። ክብር ለኢየሱስ ክርስቶስ ይሁን። አሜን። እኔ እኮ ግራ አጋባኝ እኮ እናቴ ትሙት እንዳልክ።
አይ ግራ አትጋባ። ምን መሰለህ፣ ሌላው ደግሞ አንድ ነጥብ ልንገርህ።
ሁለት ኢየሱስ ነው ያለው።
እ?
የከበረና ያልከበረ ኢየሱስ የሚባል ነገር አለ።
No፣ የከበረ ያልከበረ የሚለውን በእንትን አትያዘው። ምን ማለት መሰለህ፣ አሁን እሺ መጽሐፍ ቅዱስ ላንብብልህ ወይስ ደግሞ እኔ የምነግረውን?
አንብብልኝ፣ አንብብልኝ፣ እንዴ አንብብልኝ።
የከበረ ያልከበረ የሚለውን ለምን መሰለህ አሁን
እኔ ጥቅስ ብቻ፣ ጥቅስ ቁጥር ብቻ እንዳትጠይቀኝ እንጂ አንብብልኝ።
አይ አይደለም። አሁን ይኸውልህ በላይ እስካሁን ያወራሁት ነገር ከመጽሐፍ ቅዱስ ውጭ አይደለም። መጽሐፍ ቅዱስ ላይ ያለ ነገር ነው የነገርኩህ። ከመጽሐፍ ቅዱስ ውጭ ብነግርህ እዚህ ያሉ በጌታ የሆኑ
እሺ፣ በመጽሐፍ ቅዱስ ከጳውሎስ በፊት የነበረው ኢየሱስ ክርስቶስ ያልከበረ፣ ከጳውሎስ በኋላ የነበረው ኢየሱስ ክርስቶስ የከበረ የሚል
No አሁን እንደዛ አታስብ። አሁን መጽሐፍ ቅዱስ ላይ የከበረ ያልከበረ የሚለውን አይደለም መረዳት ያለ በአባቱ ቀኝ አሁን ኢየሱስ የት ነው ያለው? ይሄ መልስልኝ።
እ?
አሁን ኢየሱስ የት ነው ያለው?
በአባቱ ቀኝ አለ፣ ከኔ ጋር አለ፣ ከሚያምኑት ጋር
አይ፣ አሁን ኢየሱስ የት ነው ያለው?
በአባቱ ቀኝ።
ተቀምጦ በክብር አይደለ ያለው? በግርማው።
አዎ።
ክብር ለኢየሱስ ይሁን። በዚህ ምድር ላይ በነበረበት ወቅት ሰውን ለማዳን የመጣው ተዋርዶ አይደለ? ተሰቃይቶ አይደለ? ተገርፎ አይደለ ያዳነን?
በስጋው።
Thank you, thank you። ትክክል ነህ። አሁን በግርማው ቀኝ የተቀመጠው ኢየሱስ ቢመጣ ኖሮ ሰው ይሰቅለዋል?
በግርማው እኮ ነው መጀመሪያም እኮ የመጣው። No፣ አይደለም።
የሰውን መልክ መስሎ ነው የመጣው። የእኛን ስጋ ለብሶ ነው የመጣው አይደለ?
አይደለም እንዴ? የሰውን መልክ ለብሶም ነው የሄደው።
No፣ እሱን እኮ እሱ ልክ ነህ። አሁን የእኛን ስጋ ለብሶ የተዋረደ
ይኸውልህ፣ ሲመጣ የሰው ስጋ ለብሶ ነው የመጣው። ሲሄድም የሰው ስጋ ለብሶ ነው የሄደው። ፍጹም አምላክ ፍጹም ሰው ነው ኢየሱስ ክርስቶስ። ገባ?
ጌታ ይኸውልህ፣ እኔ አሁን አንዴ ሌላ ነገር ውስጥ አትሂድ። ጌታ ኢየሱስ ክርስቶስ፣ አንዴ አዳምጠኝ። ጌታ ኢየሱስ ክርስቶስ በመስቀል ሞት ነው ያዳነን አደለ?
አዎ።
በግርማው በመለኮትነቱ ቢመጣ አንሰቅለውም። በስጋ ነው የሞተው። በስጋ ሞተ አደለ? በስጋ ሞቶ እኔ እናንተን አዳነን። ተዋረደ፣ ተሰቃየ፣ ተጨነቀ፣ ተጠማ። በሸላሾቹ ፊት እንደማይናገር ዝም እንደሚል በግ እንዲሁ ዝም አለ። ይህን ሁሉ መከራ ተቀበለ፣ ሞተ። ሞትን ድል አድርጎ በሶስተኛው ቀን ተነሳ፣ በአባቱ ቀኝ በግርማው ተቀመጠ። ደግሞ በቅርብ ይመጣል። By the way ጌታ ስለዚህ ጌታ ኢየሱስ ክርስቶስ
እሺ። ከአባቱ ቀኝ ባይቀመጥ በፊት ክብር የለውም።
ኧረ አላልኩም፣ እኔ አላልኩም። እሱ already ክብር የበቃለት ነው። እኛ የምንጨምረው ክብር የለውም። አሁን ሀሳቤን አስጨርስ።
ገና ይኸውልህ፣
እዛ ውስጥ አትግባ። እዛ አላልኩም፣ እንደዛ አዳምጠኝ። እኔ አሁን በስጋ የተገለጠውን ኢየሱስ ክርስቶስን ቀስ አሁን በላይ እንትን አትበል፣ ወዲህ ወዲህ አታወናብድ። እንደ ወንጌልን
ኧረ እኔ ምን አወናብዳለሁ እንዳልክ እኔ
No አታወናብድ ማለት እኔን አይደለም፣ አንተ አትወናበድ።
እኔ አወናብድ ብትለኝ ማወናብድ አልችልበትም።
ይኸውልህ ጌታ ኢየሱስ ክርስቶስ እኔ እናንተን ለማዳን ስጋ ለብሶ፣ የተዋረደ ስጋ ለብሶ መጥቶ ተዋርዶ ተሰቃይቶ ተገርፎ ሞቶ አድኖናል። ሞትን ድል አድርጎ ተነስቶ በአባቱ ቀኝ ተቀምጧል።
አዎ።
አሁን አርብ አርብ እየመጣ የሚሰቀል ኢየሱስ የለንም።
አንዴ ተሰቅሏል፣ አንዴ ደሙን አፍስሷል።
No, ኢየሱስ ክርስቶስ እንደ ኢየሱስ ክርስቶስ ቀን በቀን ማለት በሰዎች ልብ ላይ ይሰቀላል።
አሁን ድጋሚ የሚመጣ ይሄው ኢየሱስ ቆይ።
ቀን በቀን በሰዎች ክፋት ላይ ይሰቀላል። ኢየሱስ ክርስቶስ ከመስቀሉ እስከ ዛሬ አልወረደም። እኔም ማምነው በዚህ ነው።
እ?
ኢየሱስ ክርስቶስ ከመስቀሉ ወርዶ አያውቅም። አንተ ኃጢአት፣ ዝሙት ምናምን ስትሰራ
ማን ነው ይሄን ያስተማረ?
እ?
ማን ነው ይሄን ትምህርት ያስተማረ?
ራሴ አላስብም እንዴ? ሰው እኮ ነኝ። መርምሩ ብሏል እግዚአብሔር።
አይ፣ ይሄ ምንፍቅና ነው። ይሄ በጣም መንፈስ ቅዱስ
ስማ፣ ይኸውልህ፣ ዝሙተኛ ከሆንክ፣ ኃጢአተኛ በደለኛ ከሆንክ፣ ኢየሱስ ክርስቶስ የተሰቀለልህን መከራ የተቀበለልህን ነገር ካላስታወስክ ሁል ጊዜ ጌታን እንደሰቀልከው ነው።
አይ በላይ፣ እንደዚህ የሚባል መጽሐፍ ቅዱስ የሰማይ እውነት ፕሮግራም ፍልስፍና አይደለም። የኔ የሚባል ነገር የለውም እዚህ ላይ። እሺ? ይሄ የሰማይ ፕሮግራም ነው። አንተ በላይ ደስ ሲል ጨምረ የሚቀነስ እውነት የለውም። ይሄ ነው ሚዳኘን፣ ይሄ ነው። ከዚህ ውጪ አናወራም። እኔ ሲመስለኝ የሚባል ነገር አይሰራም።
እኔ እኮ እንዳልክ አይደለም እንዴ አንድ ፈላስፋ ይኸውልህ፣ አንድ ፈላስፋ፣ እሺ፣ እኔ እንደ ፈላስፋ ይኸኝና ፈላስፋ ይኸውልህ፣ ፈላስፋ ማሳመን አለብህ።
ቆይ፣ ቆይ በላይ አንዴ አስጨርስ።
ለመሰለህ ኢየሱስ ክርስቶስን ቀን በቀን እኛ እየሰቀልነው ነው።
ስታወራ ጨርስ።
በደለኞች፣ ኃጢአተኞች፣ ኃጢአትና በደል በሰራ ቁጥር እየሰቀልከው ነው።
ቆይ አንዴ እስኪ፣ እሺ፣ አንዴ አለ
ግዴታ በአካል አግኝተን መጠፍጠፍ አለብን እንዴ? መጠፍጠፍ አለብን። አይሁዶች ተፉበት፣ ተሳለቁበት። እኛ ከተሳለቅንበት በመስቀሉ እየሰቀልነው ነው።
ማን ነው ይሄን ያስተማረው? ስልህ የኔ ነው አልኩህ።
ራሴ እንዴ አእምሮ
ስለዚህ እኔ ላውራ፣ አንዴ ትሰማኛለህ?
እሺ።
አዳምጥ። ጌታ ኢየሱስ ክርስቶስ አንድ ጊዜ ሞቶ ስለ ኃጢአታችን ቤዛ ሆኖ ደሙን አፍስሶ አንድ ጊዜ ለሁል ጊዜ የሆነውን መስዋዕትን አቅርቦ በአባቱ ቀኝ በግርማው ተቀምጧል። አሁን አንተ እንደምትለው
አይደለም እንዳልክ፣ አንድ ጊዜ ግን የሞተልን ሁል ጊዜ እንዳንሰቅለው ነው። እሺ።
ኧረ ቆይ አንዴ አዳምጠኝ። ፍልስፍና አይሰራም Bible ላይ። ቆይ በላይ አንዴ ልጨርስ።
ፍልስፍና እኮ አይደለም ይሄ እኮ። አንድ ጊዜ ኢየሱስ ክርስቶስ የሞተልን መከራውን፣ ስቃዩን፣ ይኸውልህ እንግልቱን፣ ጥፊውን፣ መዋረዱን፣ አምላክን ያህል ነገር ይኸውልህ ስጋ ለብሶ የተተፋበትን የተመታውን ነገር ያንን ነገር ያን ሁሉ መከራውን እንዳንደግምበት ነው።
አስጨርሰኝ።
ያን ከደገምነው እኛ እየሰቀልነው ነው። ቀን በቀን እየደበደብነው ነው።
አንዴ አዳምጠኝ፣ አንዴ አዳምጠኝ።
እኔ እንደዛ ነው የማስበው። እንደ መብቴ እኮ ነው።
እሺ አንዴ እኔ ላውራ፣ አንዴ እኔ ላውራ። Thank you። አሁን ሰምቻለሁ፣ እንዳታቋርጥ። ጌታ ኢየሱስ ክርስቶስ ክብር ለስም አጠራሩ ይሁን፣ ክብር ለገናና ስሙ ይሁን። ጌታ ኢየሱስ ክርስቶስ አንድ ጊዜ በመስቀል ሞት ሞቶ ሞትን ድል አድርጎ ተነስቶ በአባቱ በግርማው ቀኝ ተቀምጧል። ስለ ኃጢአታችን ቤዛ ሆኖ ስለ ኃጢአታችን ስርየት ይሆን ዘንድ ቅዱስ ደሙን፣ ንጹሕ ደሙን፣ ክቡር ስጋውን ቆርሷል፣ ደሙን አፍስሷል። እኔና አንተ ከዘላለም ሞት እንድናመልጥ ይሄንን አድርጎልን አንድ ጊዜ የሰራው የመስቀል ስራ ለሁል ጊዜ እንዲሆነን አድርጎ በአባቱ ቀኝ በግርማው ተቀምጧል። ደግሞ በቅርብ ይመጣል፣ በክብር መጥቶ ይወስደናል። ይሄ ነው ትምህርት። ጌታ ኢየሱስ ክርስቶስ በየቀኑ ይሰቀላል። በአንተ ፍልስፍና፣ በአንተ ፍልስፍና፣ በአንተ ፍልስፍና ቆይ ኧረ ቆይ አንዴ በቃ አሁን አታጨርሰኛ።
ፍልስፍና አይደለም። እንዳልክ እኔንም
የራሴ ነው ነው ያልከው። ልጨርስ አሁን እንዳትቆመኝ።
እንደ የግለሰብንም እኮ ፍልስፍና እኮ ማዳመጥ እኮ አለ።
አንዴ አዳምጠኛ። አንዴ ኧረ ቆይ ልጨርስ። የአንተ አስተሳሰብ ነው አሁን የነገርከኝ። መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ እኛ በበደልን ቁጥር በየቀኑ ይሰቀላል የሚል ነገር የለም።
ዋ እና ታዲያ ምን ነው ዛሬ ስላልመጣ ነው እንዴ?
ልጨርስ አሁን።
አንተ ዛሬ ዝሙት ላይ ብትሆን ኃጢአት ላይ
ልጨርስ። ኃጢአት ስንሰራ ኃጢአት ይኸውልህ የደከመ ስጋ ነው የለበስኩ። After all አንተ በጌታ በኢየሱስ ክርስቶስ አምነህ ድነህ born again አድርገሃል አላረክም፣ እሱ ሌላ ጥያቄ ነው።
እኔ በ40 ቀን እኔ በእናቴ ማህፀን እያለሁ ነው በጌታ በኢየሱስ ክርስቶስ የዳንኩ።
ነገር ግን
ከተወለድኩ በኋላ በ40 ቀን እኔ የዳንኩት እኔ አሁን አይደለም፣ በ34 ዓመት አይደለም የዳንኩት እኔ።
አሁን ሌላ እንመለሳለን እዛ ጋር። እዛ ጋር እንመጣለን። በ40 ቀን የሚለው ላይ እንመጣለን። አሁን አንድ ሰው ጌታ ኢየሱስ ክርስቶስን፣ እኔ ለምሳሌ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብዬ born again አድርጌ መንፈስ ቅዱስን ተቀብዬ የልጅነት ስልጣን አግኝቻለሁ። በዚህ መሀል ግን ስበድል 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 ኢየሱስ ክርስቶስን እየሰቀልኩ ነው ማለት አይደለም።
ነው እንጂ።
አይደለም። አስጨርሰኛ።
ነው።
ስበድል በሌላ አማርኛ ኃጢአት እየሰራው ነው ማለት ነው። ኃጢአት መስራትና
አይደለም። ይኸውልህ አንድ ይኸውልህ እንደ ጓደኛህ አውራኝ እሺ። እንደምታውቀው
መጽሐፍ ቅዱስ አይልማ። መጽሐፍ ቅዱስ አይልማ።
ይኸውልህ መጽሐፍ ቅዱስ እሺ፣ መጽሐፍ ቅዱስ አይልም ማለት ለምሳሌ ሙስሊም
አንድ ሰው ኃጢአት ሲሰራ በአንተ ፍልስፍና አንድ ሰው ኃጢአት ሲሰራ በየቀኑ ጌታ ኢየሱስ ክርስቶስ ደሙን አፍስሶልኛል። በቅድስና እንድኖር በደሙ አንጾኛል፣ አጥቦኛል። ቅዱስና ንጹሕ ለአባቱም ለመንግስቱም ካህን አድርጎ መርጦኛል፣ ሾሞኛል። እኔ ግን ኃጢአት ብሰራ፣ በስጋ ብደክም፣ ብወድቅ መጽሐፍ ሲናገር ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ተብሎ እንደተጻፈ ለቤዛ ቀን የታተምነው መንፈስ ቅዱስ በውስጣችን ያለው ያዝናል። ኃጢአት እንሰራለን፣ እግዚአብሔር ያዝንብናል። ኃጢአት ስንሰራ ደግሞ already በደል ነው የምንሰራው። በደል እንሰራለን፣ ኃጢአት እንሰራለን። ይሄ ማለት ነው ልጅነታችንን እያቆሸሽን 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 እንመጣለን። አንዴ በንጹህ ውሃ የተነከረ ሰው፣ ነጭ ልብስ የለበሰ ሰው ሄዶ ጭቃ ላይ ሲቀመጥ እንደማለት ነው በሌላ ማለት ነው። ስለዚህ በየቀኑ ኢየሱስን እንሰቅለዋለን የሚል ለግል ፍልስፍና ሳይሆን ጌታ ኢየሱስ ክርስቶስ በየቀኑ አይሰቀልም። After all በየቀኑ የሚሰቀል ኢየሱስም የለም። እንደዚህ አይነት ኢየሱስ አይደለም እኛ የምናመልከው። አሜን ነው። ስለዚህ ይህንን ኃጢአት ስንሰራ መንፈስ ቅዱስ ያዝናል። Born again ስናደርግ የተቀበልነው የልጅነታችንን ማተም የመታልን ያረጋገጠልን መንፈስ ቅዱስ ያዝንብናል ማለት ነው። ስለዚህ አንድ ጊዜ ነው የሞተው ጌታ ኢየሱስ ክርስቶስ ማለት። ሌላው ምን ማለት መሰለህ፣ አሁን በአንተ ideology አንተ ለማለት የፈለግከውን አስተካክዬ ልረዳውና ለምሳሌ ያኔም ጌታ ኢየሱስ ክርስቶስ ይህን ሁሉ መከራ የተቀበለው ስለኛ ኃጢአት ከሆነ አሁንም ኃጢአት ስንሰራ ያኔ የተቀበለውን አይነት ነገር እያረግን ነው የሚል አስተሳሰብ ከሆነ እንደዛ እያረግን አይደለም። አንዴ ተቀብሏል። እሱ መከራን ሁሉ አንዴ ተቀብሎ ፈጽሞ ጨርሶ በአባቱ ቀኝ ተቀምጧል። ግን አንተ እንዳልከው ልክ ያኔ ኢየሱስ መጥቶ እኮ ስለ ኃጢአታችን ነው የሞተው። ያኔ እኮ ኢየሱስ ላይ ተፍተውበታል። ስለነዛ ኃጢአተኞች ነው የሞተው። አሁንም እኮ ኃጢአት እየሰራን ከሆነ ልክ እንደነዛ ዘመን እንዳሉ ኃጢአተኞች ኢየሱስ አሁንም ነው። ኢየሱስ አሁን በአባቱ በግርማው ቀኝ ተቀምጦ ስለ እኔና ስለ አንተ ይታይልናል፣ ስለ ኃጢአታችን። እኔ አሁን ኃጢአት ብሰራ ጥብቅና የሚቆም የኢየሱስ ደም አለብኝ። አይገብቷል። አሁን ከሳሽ መጥቶ እንዳልክን መክሰስ አይችልም። ለምን? የኢየሱስ ደም አለ። የኢየሱስ ደም እኔ ነው፣ ጠበቃዬ ነው፣ እኔ አይደለሁም። ዮሐንስ መልእክት ላይ ነው፣ ልጄ ሆይ ኃጢአትን አታርግ፣ ልጆቼ ሆይ ኃጢአትን አታርጉ አለ ዮሐንስ በመልእክቱ ላይ። ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አላችሁ፣ እርሱም ሰው የሆነ ጻድቅ ኢየሱስ ክርስቶስ ነው። ስለዚህ ጠበቃ አለን ማለት ነው። ለእኔ ኃጢአት ጠበቃ የሚቆም ደም አለ እንጂ እንዳልከው።
እሺ፣ አሁን አንተ ጨርሳል። ለእኔ ኃጢአት ጠበቃ የሚቆምልኝ ደም አለ። ለእኔ ኃጢአት ጠበቃ የሚቆምልኝ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት አለ፣ እግዚአብሔር ያከበራቸው እነሱ አሉ።
አይ መጽሐፍ እንደዛ አይልም። እነሱ ይቆማሉ የሚል አሳየኝ።
ችግር የለውም። ቆይ እሺ፣ እኔ
እኔ ከመጽሐፍ ቅዱስ ኢየሱስ ጠበቃ እንደሆነ፣ ደሙ ጠበቃ እንደሆነ አሳያለሁ። አንተ መላእክት፣ ጻድቃን ከመጽሐፍ ቅዱስ ለሰው ልጆች ኃጢአት ጠበቃ እንደሚሆኑ አሳየኝ።
እሺ፣ እኔ አሳይሃለሁ። ችግር የለውም። እኔ አሳይሃለሁ፣ ቃል በቃል አሳይሃለሁ። አሁን ግን እኔ መንገር የምፈልገው ይሄን መልስ ብቻ መጽሐፍ ቅዱስ ያልጻፈው ብዙ ነገር ስላለ ነው። እኔ ሙስሊም ነኝ።
መቼ?
ምሳሌ ስነግርህ በምሳሌ ተረዳው። እኔ ሙስሊም ነኝ፣ አንተ ኦርቶዶክስ ነህ እና
እኔ ጴንጤ ነኝ። አይ ጴንጤ ነኝ። ለምሳሌም ጴንጤ ነኝ።
እሺ፣ ለምሳሌ እኔ ሙስሊም ነኝ፣ ሚስቴ ደግሞ ፕሮቴስታንት ናት ወይንም ደግሞ ጆባ ናት ወይ ካቶሊክ ናት። ገባ? ሁለታችን ተጋባንና ልጅ ስንወልድ ልጁ እንደተወለደ ሞተ። No, no, no፣ አይደለም። No, no፣ ዋ ስላሉ ነዋ። በእርግዝና እንዴ፣ የእውነቴን ነው። ስለ ሰው አይደለም እንዴ፣ ስለ ኖር ነው ብቻ ለምን እንጨነቃለን? ይኸውልህ እኔ ሙስሊም ነኝ። ቆይ ቆይ አንዴ ይኸውልህ ስማ፣ እኔ ቆይ ቆይ አይደለም መልስልኝ። እኔ አልፈልግም አልፈልግም። ይኸውልህ እንዳልክ እኔ ሙስሊም ነኝ። ቆይ አይደለም አንዴ ብቻ ስማኝ። እንዴ እኔ አሁን ስታወራ አልሰማሁትም። አንዴ ብቻ ስማኝ። አይደለም ይኸውልህ ልጁ ሞተ፣ ሲኦል ነው ገነት ነው የሚገባው?
በላይ ያቆ እኔን አዳምጠኝ። እኔ አሁን እዚህ መጽሐፍ ላይ ያለውን ለመንገር ነው የመጣሁት።
ወየው ኧረ በስመ አብ
እዚህ መጽሐፍ ላይ ያለውን ብቻ ነው የማወራው።
እሺ መጽሐፍ ቅዱስ ላይ ስለዚህ ምን ይላል? አይደለም አይደለም እንዴ የእውነት እንዳልክ ይኸውልህ እኔ ሙስሊም ነኝ።
በላይ እወድሃለሁ። አንዴ አዳምጠኝ፣ አንዴ አዳምጠኝ። አሁን እኔ mute አድርጌያለሁ። በላይ ቆይ አንዴ አዳምጠኝ፣ አዳምጠኝ። አሁን unmute አድርጌያለሁ፣ አዳምጠኝ። እኔ ፍልስፍና እንዲህ ቢሆን እንዲህ ይሆናል፣ እንዲህ ሆነ፣ እንዲህ በቶ በውሃ ውስጥ የነበረ አዞ
እንዳልክ ይሄ እኮ ፍልስፍና አይደለም። እኔና አንተ ዝም ብለን እንደ ጓደኛ አውራኝ።
አንዴ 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 እዚህ መጽሐፍ ላይ ስላለው ብቻ ነው ላውራ የመጣሁት።
እኮ እሱ መጽሐፍ ላይ ስላለው እንድታወራኝ መልስልኝ እኮ ነው የምልህ። እሺ ይኸውልህ እኔና ሚስቴ ሙስሊም ነን። ለምሳሌ ሙስሊም ነን። ልጃችን ግን ገና እንደተወለደ ሞተ። ገነት ነው ሲኦል ነው የሚገባው? ምንድን ነው?
መጽሐፍ አንብቤ እመልስልሃለሁ።
እሱን ንገረኝ እንጂ።
መጽሐፍ ቅዱስ አንብቤ ከእኔ የተሻሉ አስተማሪዎችን ጠይቄ በሌላ ቀን ቀጠሮ ይዘን እናወራለን።
አይደለም ገና እንደተወለደ የሞተ ለምን ህይወት ስላለው ማለት ነው። በክርስቶስ አልዳነም ማለት ነው። የሙስሊም ልጅ ስለሆነ ምንም ኃጢአት ያልሰራ ልጅ።
ይኸውልህ፣ ቆይ ይህን ጥሩ ጥያቄ ነው የጠየቀኝ። ጌታ ዘመንን ይባርክ በእውነት።
አሜን አሜን።
ክርስቲያን ብትሆን በደንብ ጥሩ ነው። ግን ይሄ ጥያቄ አሁን የአንተ የግል ፍልስፍናም የሌሎችም ሰዎች ጥያቄ ስለሆነ በጣም ከኔ የተሻሉ የቤተክርስቲያን አስተማሪዎች አሉ። ይህን መጽሐፍ ደግሞ በደንብ አጥንቼ እዚህ ጋር አልደረስኩም። ስደርስ በደንብ ሌላ ጊዜ ተገናኝተን እናወራበታለን። ጌታ ይባርክ።
እሺ ችግር የለውም። እሱን ግን ለሌላ ጊዜ አዘጋጅልኝ። ይኸውልህ እኔ ግን አንድ ነገር አውቃለሁ። አንድ ነገር
ለምንድን ነው ግን አንተ እዚህ ፍልስፍና ውስጥ የገባው? እኔ አጭር ጥያቄ ልጠይቅህ አንተን አንድ አንድ ያክል ጠይቅ። በጌታ በኢየሱስ ታምናለህ?
በጣም።
ኢየሱስ ክርስቶስ ስለ ኃጢአት እንደሞተ ታምናለህ?
አዎ፣ ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል። ግን ስለ ኃጢአቴ እንደሞተ አምናለሁ። ግን መሞቱን ግን አላምንበትም በስራዬ።
ምንድን ነው ሃይማኖት?
ሃይማኖቴ ኦርቶዶክስ ነው የምከተለው።
ምን አይነት ከኦርቶዶክስ ትምህርት ራሱ ውጭ የሆነ ነገር እኮ ነው የምታወራው አንተ። ቤተክርስቲያን ራሱ
ይኸውልህ፣ የግሌ አስተሳሰብ አለኝ። ይኸውልህ እኔ አሁን
የግል የሚባል ነገር የለም እዚህ መጽሐፍ ላይ የግል
አለኝ። እኔ no, እኔ የግል አስተሳሰብ አለኝ። የሰው ልጅ እኮ ነኝ። የሰው ልጅ ነኝ እንጂ እንደ መንጋ የምነዳ አይደለም። የግል
መንፈሳዊ ዓለም dimension ኑ ሌላ ነው። የግል የሚባል ነገር የለም። ይሄ ነው የሚዳኘን።
እኔ የግሌ አስተሳሰብ አለኝ እንዴ፣ መብቴ እኮ ነው። የግል አስተሳሰብ አለኝ። እኔ መብቴ የለኝም እንዴ? እግዚአብሔር እኮ ነፃ አእምሮ የሰጠኝ የግል አስተሳሰብ እንዲኖረኝ ነው አይደል እንዴ?
እሺ፣ ጌታ ኢየሱስ ስለ ኃጢአትህ ሞቷል።
ሞቶልኛ ነው።
ሞትን ድል አድርጎ ተነስቷል።
ተነስቷል።
በአባቱ ቀኝ በግርማው ተቀምጧል።
ተቀምጧል።
ስለ አንተ ኃጢአት ይታይልሃል።
ኢየሱስ ክርስቶስ ይታይልኛል፣ ደሙ ይጮህልኛል እስከ ዘላለም።
ታዲያ ምንድን ነው ችግር? ምንድን ነው የምጨቀጭቀው? ይህን ካመንክ
ችግሬ ደሙ ሲጮህ ማለት ነው የኔ ኃጢአት የእሱን የደም ጩኸት እንዳይሸፍን ለመሰለ ኢየሱስ ክርስቶስን ቀን ይኸውልህ፣ ኢየሱስ ክርስቶስን እወደዋለሁ አፈቅረዋለሁ የሚል ሰው እንዳለ ኢየሱስ ክርስቶስ ይኸውልህ አምላክን ያህል ነገር ይህን የበሰበሰ ስጋ ለብሶ ሞቶ ከመቃብር ተነስቶ መከራ በልቶ ተተፍቶበት ቁማር ተጫውቶበት ያን ሁሉ ነገር ዋጋ እንደተከፈለልህ ካወቅክ እሱ የማይወደውን ነገር በማድረግ ነው እንጂ ኢየሱስን የምትመስለው ደሙ ይጮህልኛልና እኔ ኃጢአት እየሰራውም በሱ ደም ምናምን ድናለሁ የሚባል የአንተ ስራ ይኸውልህ፣ እኔ አንተን እኮ አይደለም አንተን እወድሃለሁ እንዳልክ እንዳልክ ወደድክ ናና አይደለም እንዳልክ
እያለው እያለው ካፌ ወጥቷል። አሁን አንተ ያልከው ለምንድን ነው ያልተባለ ብያለሁ። እኔ ካፌ ወጥቷል።
አይደለም።
ደሞ አለ እንደፈለግ ሁሉን የሚል ነገር ካፌ ሰምተሃል?
ቀን በቀን እኔ በግሌ ማለት ነው በግሌ ኢየሱስ ክርስቶስን ቀን በቀን እኔ እየሰቀልኩት ነው ብዬ አምናለሁ። እየሰቀልኩት ሰዋሽ እየሰቀልኩት ነው። ለምን መሰለህ? አትዋሹ ብሎኛ ምድር ላይ፣ ዝሙተኛ አትሁን ብሎኛ ምድር ላይ መጥቶ ስዘሙት እየሰቀልኩት ነው። ድጋሚ ኧረ ና ና ና ይኸውልህ ና እንዴ እውነቱን ነው።
በላይ እሱን ቅድም አውርተን ጨርሰናል። ኧረ እባክህ አንተ ተረጋጋ። ኧረ እባክህ እርጋታ
የተሰቀለው ለእኔ በደል ከሆነ ያንን በደል ደግሜ ካደረግኩት ድጋሚ እየጠፈጠፍኩት ነው። አይኑን አስሬ
የማይሆን ወሬ እያወራ እኮ ነው በላይ የማይመስል። እኔ አሁን ቅድም እሱን ወሬ አውርተን ጨርሰናል። ወደኋላ አትመለስ። የእኔ ጥያቄን በትክክል በእርጋታ ባይዘ እርጋታ ጥሩ ነው። ረጋ በል። እኔም እንዳንተ ጮህ ነበር የሆነ ጊዜ ላይ፣ ጌታ ነው ያረጋጋው።
እኔ እኮ አልጮህም። እኔ አሁን ጩህ ብትለኝ የምጮህ ሰው ነኝ፣ የምጮህ ሰው ነኝ።
እሺ እሺ።
እኔ ድምፄ ጌታ ነው።
ጌታ ኢየሱስ ክርስቶስ ስለ አንተ ኃጢአት የዛሬ 2000 ዓመት በመስቀል ላይ እርቃኑን ተሰቅሎልሃል። ደሙን አፍስሶልሃል። ክቡር ስጋውን ቆርሷል። ቅዱስ ደሙን አፍስሷል። ወደ መቃብር ወርዷል። በሶስተኛው ቀን ሞትን ድል አድርጎ ተነስቷል። በአባቱ ቀኝ በግርማው ተቀምጧል። ደግሞ ሊወስደን ይመጣል። ይህ ማለት ነው አንድ ጊዜ የፈሰሰው ደም እኔና አንተ ኃጢአት ሰርተን ከጌታ ከኢየሱስ ክርስቶስ ፍቅር ርቀን ጌታ ኢየሱስን ሳናውቅ በብዙ መንከራተት በብዙ እስራት በጨለማው ዓለም አገዛዝ ውስጥ ብንኖር እንኳን ጌታ ኢየሱስ ክርስቶስ እንደሞተልን ባመንን ቅጽበት ጌታ ኢየሱስ ክርስቶስ ስለ ኃጢአት ሞቷል ብለን በተቀበልን በዚያ በተቀበሉት ሁሉ ስለሚል በተቀበልን በዚያ የልጅነት ስልጣን እናገኛለን ማለት ነው። የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ያድናል። ስለዚህ አሁን ግን አንተ ያልከው ነጥብ ቅድም ያልካት ነጥብ ላይ በደንብ መሰመር አለበት። አሁን አንዳንድ ጴንጤ ድኛለሁ ሲል እኔ ለምሳሌ እንደ አንድ ጴንጤ ድኛለሁ እላለሁ። አሁን አንተን ድናል ወይ ብለህ አዎ ብትለኝ አሁን ብትሞት ቆይ አንዴ ላመጣልህ ነው ልመጣልህ ነው አውቃለሁ። ለምን ምን እንዳልተከተክ አውቃለሁ።
አይ አይደለም፣ እንደ አንድ ኦርቶዶክስ ኦርቶዶክስ ውስጥም የግል አመለካከት አለኝ።
አስጨርስ አስጨርስ።
ኦርቶዶክስ
እሺ ልጨርስ ልጨርስ እሺ ልጨርስ ልጨርስ። አሁን እኔ ጴንጤ ነኝ ያው ዓለም እንደሚያውቀው እና ክርስቲያን ነኝ። በክርስቶስ ኢየሱስ ክርስቶስ አምኜ ድኛለሁ። አሁን እኔ እናንተ live ላይ እያወራን ፍግም ብል እስትንፋሴ ቢቋረጥ ምራቅ አንቆኝ ድፍት ብል ብሞት የዘላለም ሕይወት እንዳለኝ እርግጠኛ እኔ።
እኔ ግን እርግጠኛ ሆኜ እነግርሃለሁ።
ልጨርስ ልጨርስ ሀሳቤን ከዛ ታወራለህ። እርግጠኛ ነኝ። ለምን ካልከኝ በእኔ አይደለም እርግጠኛ የሆንኩት፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻ ስላመንኩ ኢየሱስን ስላመንኩ ብቻ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጌ ስለተቀበልኩ የዘላለም ሕይወት አለኝ። እንዳልክ አንተ ገነት ገባለሁ ብለህ እርግጠኛ የምትሆነው worship ተማምነህ ነው? ኮንፈራንስ ስለምትሄድ ነው? አይደለም። ጾም ጸሎት በ church ስለታወጀ እሱን ጾም መጸለይ ነው? አይደለም።
ምን ሆነ ነው እርግጠኛ ነኝ ታዲያ የዘላለም ሕይወት አለኝ የምትለው? ከኔ በላይ ኢየሱስ
እሱም መስለ እኔ ምሰል እኔም ልምሰል እሱም መስለ
አይደል? እኮ አስጨርሰኝ። ከኔ በላይ ኢየሱስ፣ ቆይ አንዴ ልጨርስ። ኦ ወይኔ። ከኔ በላይ የፈሰሰልኝን ደም አምነዋለሁ። ከኔ በላይ ጌታ ኢየሱስ ክርስቶስን ስለማምን፣ አንተ አሁን ለምሳሌ በታክሲ ከተጠቀምክ ታክሲ ትጠቀማለህ ወይ ራይድ ትጠራለህ። ራይድ ካለበት ቤት ጠርተህ ፒያሳ ልሂድ ብለህ እርግጠኛ ሆነህ ሹፌሩን ተማምነህ ነው የምትሄደው። ይሄ ሹፌር መንጃ ፈቃድ ይኑረው አይኑረው አታውቅም። ማን ይሁን አይሁን አታውቅም። Experience ይኑረው አይኑረው አታውቅም። ሊገለብጥ ይችላል። አንድን ሹፌር አምነህ ከቤት ተነስተህ ሸጎሌ የምትሄድ ሰውዬ የእግዚአብሔር አብ ልጅ የሆነውን ንጹሕ መስዋዕት እውነተኛውን ኢየሱስ ክርስቶስን አምኜ የዘላለም ሕይወት እንደማገኝና ወደ ጽዮን ጉዞ እንደጀመርኩ አሁን ላይ ሆኜ እርግጠኛ ነኝ። ይሄ ማለት ማለት ነው። ይሄ ማለት
እኮ ኢየሱስ የኔ ኢየሱስ ክርስቶስ ደግሞ ሹፌሩ አይደለም፣ ራሱ መኪናው፣ ሞተሩ፣ ፍሬኑ ነው።
ቆይ አንዴ አስጨርስ።
ሹፌሩ አይደለም።
ቆይ
ይኸውልህ ኢየሱስ ክርስቶስ ፍሬኑ አይበጠስም። ሹፌሩ ፍሬን ሊበጠስበት ይችላል።
አይ እንትን ላይ አትፈላሰፍ።
የኔ ሹፌር ደግሞ ራሱ መኪናው ነው።
በላያ በላያ በላይ ግጥም ላይ ተፈላሰፍ። ይሄ ህይወት ነው።
ፍልስፍና አይደለም፣ ቢሆንም መልስልኝ እንጂ የአንተ ሹፌር አይደለም።
አይ ይሄ ህይወት ነው። ይሄ አይ ይሄ አይ ቆይ በላይ ብዙ በቃ አይ በፍቅረኛ ላይ ግጥሞች ላይ መፈላሰፍ ትችላለህ።
አንተ ኢየሱስ ክርስቶስን በሹፌር ትመስለዋለህ አይደለ?
ይሄ ፍልስፍና አይደለም፣ እውነት ነው። ስለዚህ ይሄ እውነት ነው።
ይኸውልህ መጽሐፍ ቅዱስ እውነት ነው። መጽሐፍ ቅዱስ እውነት ነው።
ጎበዝ ጎበዝ።
ይኸውልህ እኔ መጽሐፍ ቅዱስ ኢየሱስ ይኸውልህ እኔ ኦርቶዶክስ ነኝ እንደ እምነት ግን ይኸውልህ እኔ አእምሮ አለኝ በራሴ ደግሞ ኦርቶዶክስ ለምሳሌ እኔ አባቶች ተው ቢሉ ምናምን የምተወው ነገር ይኖረኛል። እንደ አንድ ኦርቶዶክስ ግን የግሌ አስተሳሰብ አለኝ። ለምሳሌ የሰው ልጅ ኃጢአት ቀን በቀን በሰራ ቁጥር ገባ ያ ሁሉ ዋጋ የተከፈለለት ኢየሱስ ክርስቶስ ስጋ ለብሶ ምድር ላይ መጥቶ ያን ሁሉ መከራ የበላለት የተጠፈጠፈለት ምራቅ የተተፋበት አንተ ሰው ሆነ ሰው ፊት ምራቅ ሲተፋብህ ምን ያህል እንደሚዘገንን እኔ ነኝ የማውቀው። ሰው ሆነ ሰው ፊት ስትገፋ፣ ሰው ሆነ በሰው ስትበደል፣ ሰው ሆነ ስትናቅ፣ ግን አምላክ ተሆኖ ደግሞ መናቅ በዛ ደረጃ ይኸውልህ በበረት ማደር ከከብት ጋር ማለት ነው።
እሺ
ያን ሁሉ ዋጋ የተከፈለለት የሰው ልጅ ስለሰራው በደል ነው አይደለ? ያን በደል ደግመህ ከሰራኸው እሱን ካልመሰልክ ቀን በቀን ኢየሱስ ክርስቶስን እየተፋህበት ነው። አይኑን እያሰርክ በጨርቁ ላይ እየተጣበልክ ነው።
እሺ። ቆይ ፍልስፍናን አንዴ
በደሙ ላይ እያላገጥክ ነው። እኔ የማምነው እንደዛ ነው።
ፍልስፍናን ያዘው። መጽሐፍ እንደዚህ ይላል። ዮሐንስ መልእክት ምዕራፍ፣ የመጀመሪያዊቱ ዮሐንስ መልእክት ማለት ነው። ምዕራፍ 2 ከቁጥር 1 ላይ እንደዚህ ይላል።
ዮሐንስ መልእክት
የመጀመሪያዊቱ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ላይ እንደዚህ ይላል፣ ልጆቼ ሆይ ኃጢአትን አታድርጉ። ይህ ማለት ማለት ነው ዮሐንስ በሰዓቱ ለነበሩ ክርስቲያኖች ነው ይህን መልእክት የሚጽፈው። ልጆቼ ሆይ ብሎ ነው የሚጽፈው። በጌታ በኢየሱስ ክርስቶስ አምነው የዳኑ ናቸው። ይህ ደብዳቤ የሚጻፍላቸው ሰዎች፣ ይህ መልእክት የሚጻፍላቸው ሰዎች ልክ እንደኔ ክርስቲያኖች ናቸው። ምን ይላቸዋል መሰለ ዮሐንስ? ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን ጽፍላችኋለሁ አለና ማንም ኃጢአትን ቢያደርግ፣ አሜን። ምን ቢያደርግ? ኃጢአትን ቢያደርግ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን። ምን አለን? ጠበቃ አለን። እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። አየህ፣ እርሱም ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ለዓለም ሁሉ ኃጢአት ጥብቅና የሚቆም የኢየሱስ ክርስቶስ ደም አለ። እኔ ምን ማለት መሰለህ? ይሄ ማለት
ዕብራውያን 6:6ን ክፈትልኝ። ዕብራውያን 6:6ን ዕብራውያን 6:6ን ዕብራውያን 6:6ን
ቆይ አንዴ comment ላይ አይተህ አትጠይቀኝ፣ አውቀዋለሁ። ቆይ ቆይ አንዴ ተረጋጋ። Comment ላይ ነው ከዚህ ሄደው ነው የጻፈልህ፣ አውቀዋለሁ። ቆይ አዳምጥ።
ቢሆንም አይ ይዋ ዕብራውያን 6:6ን ክፈትልኝ።
አነበዋለሁ፣ አውቀዋለሁ፣ እኔ አውቀዋለሁ፣ አነበዋለሁ።
ከዚህ ከየትም ይምጣ እንደ መጽሐፍ ቅዱስ አይደል እንዴ?
ልጨርስ ይሄንን context ኤን። ኧረ ዕብራውያን 6:6ን እዚህ comment ላይ አንብብ ብሎኝ እምቢ ስል ነው አንተ ጋር ሄደው።
እኮ አንብብልኝ፣ ለእኔ አንብብልኝ፣ ለእኔ አንብብልኝ።
አውቀዋለሁ ዕብራውያን 6:6። ኧረ ቆይ አንዴ እስቲ ስማኝ። ኧረ በላይ ተረጋጋ። ይሄን context ላስረዳ። ጥያቄ ጠይቀሃል አይደል? ላስረዳ። ስለዚህ የጌታ ኢየሱስ ክርስቶስ ደም አለ ብሎ አንድ ሰው እንደፈለገ እንዲሆን መጽሐፍ ቅዱስ አላዘዘም። በደንብ አዳምጥ። የኢየሱስ ደም አለ ድኛለሁ፣ እንደፈለግኩ ኃጢአት እሰራለሁ እንድትሰራ መጽሐፍ ቅዱስ አላዘዘም። ማንም እንደዛ ብሎ አያስተምርም። ሲጀመር የዳነ ሰው ኃጢአት ሰፈር ምን ይሰራል? ነጭ ልብስ የለበሰ ሰው ስቴዲየም ሙሉ ጭቃ ላይ ሄዶ እንደማይቀመጥ ነው። ሊወድቅ ይችላል። ነጭ ልብስ ለብሶ ከቤት ሲወጣ ዝናብ ነው፣ ከተማው ጭቃ በጭቃ ሆኗል። ፍንጣሪ ልብሱ ሊነካ ይችላል። ነገር ግን ገብቶ ነጩን ልብስ ማጠብ አለበት። ሆን ብሎ purposely የኢየሱስ ደም አለ ብሎ already ድኛለሁ ብሎ እንደፈለገ ኃጢአት ላይ እንዲጨማለቅ መጽሐፍ ቅዱስ አያዝም፣ አያዝም፣ አያዝም። ልንስት እንችላለን፣ ልንወድቅ እንችላለን። ስጋ ድካም ሊያጋጥመን ይችላል። የሚያግዘን የጌታ መንፈስ አለ። በጽድቅ መኖር፣ ለቅድስና መጨከን፣ በእግዚአብሔር ሀሳብ መጓዝ፣ በዚህ ሁሉ መሃል የሚያበረታ የእግዚአብሔር መንፈስ አለ። መጽሐፍ ሲናገር ምን ይላል መሰለህ? ቲቶን አንዴ ላንብብ። እሺ፣ ቲቶን አንብቤ እንጨርስ። ከዛ ወደ አንተ እመጣለሁ። ቲቶ መልእክት ላይ
አንዴ ቆይ፣ አንተን ጥቅስ ሊያዛት እስክሪብቶ መያዝ አለብኝ ነገር።
ቲቶ ላይ እንደዚህ ይላል። ቲቶ ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን። አየህ፣ ዓለማዊ ምኞትና ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ አለ። አሁን አንድ ሰው በጌታ በኢየሱስ ክርስቶስ
ቲቶ ስንት ነው ያልከኝ? ቲቶ ስንት ነው? ቲቶ ስንት ነው?
ቲቶ ምዕራፍ 2 ከቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። ስለዚህ ምን ማለት መሰለ? ምን ማለት መሰለ? ኃጢአት እተዋለሁ፣ ከዛሬ ጀምሮ አልሰራም፣ ጴንጤ ነኝ ብለህ አይደለም ኃጢአት ማሰራው። ኃጢአትን እንዳትሰራ የሚያደርግ የሚያግዝ የእግዚአብሔር ጸጋ አለ። ልክ born again ስታደርግ መንፈስ ቅዱስን ትቀበላለህ። ያ የተቀበልከው የእግዚአብሔር ጸጋ መንፈስ ቅዱስ እርሱ ኃጢአት የማትሰራበትን አቅምና ጉልበት ይሰጣል ማለት ነው እንጂ አንድ ጴንጤ ከዛሬ ጀምሮ አልጠጣም ብሎ አይደለም መጠጥ የሚያቆም። አንዳንዶቻቸው በህይወት ምስክርነታቸው ሲያወሩ እንደሰማ መቼ ሲጋራ እንደተዉ፣ መቼ ዝሙት እንዳቆሙ ሁሉ አያውቁም። ለምን ካልክ መንፈስ ቅዱስ ነው ያገዛቸው። መጽሐፍ ሲናገር ደግሜ ላንብብል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ይልና ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱንም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። አየህ?
እግዚአብሔር ይመስገን። እንኳን አሁን አልከው እግዚአብሔርን በመምሰል፣ እግዚአብሔርን ካልመሰልክ
እኮ ማን ነው ይህንን የሚያደርገው? እግዚአብሔርን መስለህ እንድትኖር የሚያደርገው አንተነት አይደለም። መንፈስ ቅዱስን ስትሞላ ጸጋው ነው ይህን የሚያግዝ።
መንፈስ ቅዱስን እኮ ታዲያ የምትሞላው እኮ የክርስቶስን መንገድ ስትሄድ ነው እንጂ ዝም ብሎ እኮ
አይ፣ መንፈስ ቅዱስን የምትሞላው born again ስታደርግ ነው። አይ፣ መንፈስ ቅዱስን የምትሞላው በክርስቶስ ኢየሱስ አምነህ ዳግም ከውሃና ከመንፈስ ስትወለድ።
እኔ በኢየሱስ ክርስቶስ አምናለሁ 100%። ይኸውልህ ሰማይና ምድር ቢገለባበጥ ማለት ነው በኢየሱስ ክርስቶስ
ከውሃና ከመንፈስ ተወልደሃል በላይ።
ከዋናው አይደለም፣ እኔ ከምንጩ ነው።
አይ፣ ከውሃና ከመንፈስ፣ ከውሃና ከመንፈስ። ሰው ከውሃና ከመንፈስ ካልተወለደ በቀር ስለሚለው
አዎ፣ ከውሃም ከመንፈስም ተወልጃለሁ።
እ?
አዎ፣ ከውሃም ከመንፈስም ተወልጃለሁ።
መቼ?
በ40 ቀን ተወልጃለሁ። ብዙ ጊዜ ቄዳር ተጠምቄያለሁ። ብዙ ጊዜ
ቄዳር ምንድን ነው? ወደኋላ እመለሳለሁ። በ40 ቀን ምን አምነህ ነው የጠመቅከው? ምን አመንክ?
እኔ ኢየሱስ ክርስቶስን ማምነው ማቀው በእናቴ ማህፀን ውስጥ እያለሁ ነው።
ጌታ ደግሞ በእናት ማህፀን ውስጥ ኢየሱስ ይታወቃል የሚል የመጽሐፍ ቅዱስ ክፍል ውስጥ የለም።
እኔ ከማህፀን ሳለህ አውቅሃለሁ የሚል የመጽሐፍ ቅዱስ
አይ፣ እሱ ነው እንጂ የሚያውቅህ አንተ አታውቀውም።
አየህ፣ እኔን የሚያቀኝ ኢየሱስ ክርስቶስ በእናቴ ማህፀን አሁን ቅዳሴ ጸበል ተጠጣ
በ40 ቀን ምን አውቀህ ነው የተጠመቀው? መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው የሚለው።
አንዴ ስማኝ።
በላይ መጽሐፍ ቅዱስ አይ፣ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው የሚለው።
አንዴ ስማኝ።
አንተ ምን አምነህ ነው የተጠመቀው?
እኔ በ40 ቀኔ እንደማላውቅ አንተ ምን አውቀህ ነው ይሄን የምታወራው?
በ40 ቀን ምን ታውቃለህ?
No፣ እኔ አይደለም። እኔ በ40 ቀኔ ምንም እንደማላውቅ እንዴት አወቅህ አንተ?
የ40 ቀን ልጅ ምን ያውቃል?
ያር እንዲሁ እንዴት አንተ እንደ ሁሉም እኔን ታስበኛለህ? የመጀመሪያው ምን አወቅህ ስለ እኔ? በ40 ቀኔ ማሰብ እንደምችል እንደማልችል ምን አወቅህ? የእውነቴን እኮ ነው የምጠይቅህ። አሁን ለምሳሌ በ40 ቀኔ ማለት ነው የነበረውን መንግስት እንደማውቅ ታውቃለህ አንተ? አታውቅም። ብነግርህ ግን ታምር ነው የሚመስል። እኔ በ40 ቀኔ ማን ገዢ እንደነበረ፣ የዛን ጊዜ የነበረው የፖለቲካ ሂደት እንዳለ አውቃለሁ። እንዴት ታውቃለህ? በ40 ቀን ይባላል እንዴ?
ጌታ በኢየሱስ ክርስቶስ እግዚአብሔር ይገስጽ። እሺ።
የሰው ልጅማ አትወቅ ካለው በ40 ዓመቱም እኮ አያውቅም። እኔ ግን በ40 ቀኔ ነው የማውቀው።
በቃ ጌታ ይባርክ። ለዛሬ
እንዳልክ ግን ቆይ አይደለም ያቺ ዕብራውያን 6:6ን ግን አላነበብክልኝም። እናቴ አንብብልኝ።
በቃ ይሄ ለዛሬ በቂ ነው። ዘር ነው። ዘር ጥሩ ነው። አሁን ዘር ነው የተዘራው።
አይደለም ስማ፣ ለሰው የማይቻል ለእግዚአብሔር ይቻላል የሚለውን ቃል ታምንበታለህ?
አሁን እዛ ጋር ቆይ እንመጣለን። አሁን ምንም ይሄ ጥያቄ የለውም። ሲጀመር እንዴት እኔን ትጠይቀኛለህ? እግዚአብሔርን አምኜ የምኖር ሰውዬ ግን point ኡ ምን መሰለህ?
ስለዚህ እግዚአብሔር በእኔ ላይ ማለት ነው በ40 ቀኔ እንዳውቅ አድርጎኛል።
አሁን አይ
ሌላው ደግሞ ይኸውልህ የእኔ እናት ማለት ነው ስማ እንዴ ስማኝ እንዴ ውይ ለምንድን ነው የምትለው እንዴ? የእኔ እናት ይኸውልህ ስማ፣ ቅዳሴ የምትመላለስ፣ ሁል ጊዜ እግዚአብሔርን ቃል የምትሰማ፣ ታምረ ማርያምን የምትሰማ፣ ስንት ነገር የምትሰማ እናት ነው የኔ ያለችኝ ማለት ነው። ስለዚህ ለምሳሌ የቅዳሴ
ተባረክ። ተባረክ በላየ። ቆይ አንዴ ተባረክ። You are blessed። ተባረክ። ቆይ አንዴ በቃ guys game እናጫውተውና ከዛ እንወደው። እኔ በላይም by the way በጣም ነው የምወደው። ሁላችሁም እንድታውቁ
እኔ እወድሃለሁ። እናቴ ትሙት፣ እኔ ከድሮ የበለጠ ነው የምወድህ። እሺ ክርስቶስን ነው የምልህ። እኔ ክርስቶስን ካልኩ
አሁን እሺ፣ አንዴ ይሄ game ይለቅና ጌታ ይባርክ። ዘር ነው ለዛሬ በቂ ነው። ሌላ ቀን ስንገናኝ በደንብ እናወራበታለን። ማዳን እግዚአብሔር ነው። የእኔ ስራ መመስከር ነው። ጌታ ይባረክ። ኢየሱስ
ወይኔ እኔ እኮ ጌታ ይባርክ ትለኛለህ። እኔ የተባረኩ ሰው እኮ ነኝ። ጌታ ይባርክ እንዳልክ አሜን ብያለሁ። እኔ ጌታን ግን ተቀበል። ከእነ እናቱ እናቱን ማርያምን።
እሺ ጌታ ይባርክ። ተባረክ።
ወረድኩ ወረድኩና ወጣሁት ዳገቱን ልጇን አውቄ ነው ያመንኳት እናቱን ይባላል።
እሺ፣ ተረት አይሰራም መጽሐፍ ቅዱስ ላይ አባባልና ተረት አይሰራም።
በላይ በቃ
እኔ እውነት ነው መጽሐፍ እናቱ የሚባል የለም መጽሐፍ ቅዱስ ላይ።
ኧረ ብሎ ነገር የለም ብሎ ነገር የለም።
በላከው በልጁ በኢየሱስ የሚያምን ነው የሚለው። እናቱ የሚል የለም፣ ልጁ ነው የሚለው። የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ነው። እኔ መጽሐፍ ያላለውን አይደለም፣ ተረት አይሰራም።
ኢየሱስን ከእናቱ በላይ የሚያቆም የለም።
አይ ኢየሱስን አባቱ ነው የሚያውቀው፣ by the way አብ ነው የሚያውቀው።
አይ ከእሷ ጋር ከአብ ጋር ታነጻጽራት እናቱን ከአብ ጋር
አሁን አሁን እዚህ ጋር ከገባን ሰፊ ነው።
አይ እንዴ እና ምን ሆነህ ነው አንተ? የፈለገ ቢሆን ካሳደገችኝ እናቴ በላይ ስለኔ ማን ሊያውቅ ይችላል?
ለማንኛውም አሁን ቆይ አንዴ አዳምጠኝ። እኔ እናት የሚባል ነገር ዋናው ኢየሱስ ነው። የኔ አባት እኔ እንደዚህ አይነት ተረት አይመቸኝም።
እንዲሁ ዋናው ኢየሱስ ነው።
ከመጽሐፍ ቅዱስ ውጭ ተረት ስለማልሰማ ነው።
እኔም
እሺ፣ ተባረኩ። አንዴ እናሸንፈውና ወንድማችን በላይም በጌታ ፍቅር እንሸኝና ሌላ
እስኪ እስኪ አንተ ይኸውልህ ከልብ ኢየሱስ ጌታ ነው በል።
እ?
ኢየሱስ ጌታ ነው በል። ማርያምን የምሬ ነው።
ኢየሱስ ክርስቶስ ጌታ ነው።
የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ጌታ ነው በል። ከልብ አምነህ መስክር።
የቅድስት ድንግል ማርያም ልጅ ኢየሱስ ጌታ ነው።
በቃ ጌታ ነው እሱ ያድንሃል። ግን የሚያድን ቀን በቀን በኃጢአት በበደል እየሰቀልኩ አይደል።
ተው በላይ ተው፣ በቃ የሃይማኖት ትምህርት አትስበከኝ። ጌታ ይባርክ።
ዋ እኔ እኮ ምርጥ ኦሆ ጌታ ይገስጽ።
ኢየሱስ ጌታ ነው። By the way እኔ እንደሌላ አይደለሁም። እሺ እኔ እላለሁ ይህን ስል ደስ እያለኝ ነው የምለው። አሁን አንተን በል ብልህ ግን አትልም።
እኔ አንተ በል የምትለኝን እያንዳንዱን ነገር እልልሃለሁ።
ሌላ ጊዜ ትላለች። ተባረክ።
ኧረ ማርያምን እልልሃለሁ። እኔ ችግር የለብኝም ከእንትን እኔ ራሴ እኔ ኦርቶዶክስ ነኝ። በኦርቶዶክስ ውስጥም ደግሞ የግልን አትጠይቅ፣ የሰው ልጅ አእምሮ ተሰጥቶት አትጠይቅ፣ አትመርምር የለም። ራሱ መጽሐፍ ቅዱስ ላይም ኑ እንወቃቀስ ይላል ልዑል እግዚአብሔር ይላል። እንኳን አይደለም የሰው ልጅን ስለሚል እኮ ነው። እኔ እንደዚህ እንደዚህ
ኑ እንወቃቀስ። ታዲያ አሁን ካወራው ኑ እንወቃቀስ አሁን ካወራው context ጋር አይደለም እኮ እግዚአብሔር ኑ እንወቃቀስ።
አእምሮ የሰጠኝ ይኸውልህ፣ አእምሮ የሰጠኝ ገባህ? እኔ ለምሳሌ የኦርቶዶክስ አስተምሮት አይደለም አሁን ያወራው እኮ ኦርቶዶክስ ነኝ፣ ግን ኢየሱስ ክርስቶስን የሰው ልጅ ፍቅሩን ያን ሁሉ መከራውን አይቶ ከኃጢአትና ከበደል መሸሽ ካልቻለ ፍቅሩን አይቶ ቀን በቀን እየተፋበት ነው። ኢየሱስ ክርስቶስን እየሰቀለ ነው፣ እያሰቃየ ነው። ግዴታ የእኛ ዘመን ላይ ኢየሱስ ክርስቶስ ስላልመጣ አይደለም። እኛ ዘመን ላይ ቢሆን ከዛ በላይ ግፍ እየፈጸምንበት ነው ኢየሱስ ክርስቶስ ላይ። ፍቅሩ የገባው ሰው ኢየሱስ ክርስቶስ ስለሞተለት በደልና ኃጢአት ከዛ መራቅ ነው እንጂ ያለበት። አባቴ በደል እየሰራ ቀን በቀን እየሰቀልኩ ነው፣ እየተፋህበት ነው። አይኑን አስረ በጨርቁ ላይ እጣ እየተጣጣል ስላልመጣ ከኃጢአት ሳትጸዳና ታዲያ ምን ሆነህ ነው በቀን 10 ሴት እየሸጎርክ 10 ሰው እየገደልክ ምናምን በደሙ አምናለሁ የሚል ስራ ነው የሚያድነው ብሎ ነገር የለም።
እኔ የምለውን ትላለህ። የሃይማኖት guys ታውቃላችሁ አይደለ?
ንስሐና ስራ ነው የሚያድነው የለም። ይሄ ራሱ ክርስቶስን መስቀል ነው ድጋሚ።
ተረጋጋ። ለምንድን ነው ሃይማኖተኞች ግን ምንድን ነው ችግራችሁ? እሺ ለማንኛውም ተባረክ፣ በርታ፣ ጸልይ፣ መጽሐፍ ቅዱስ አንብብ። እወድሃለሁ። ከጌታ ጸጋና ሰላም ጋር።
እኔም እወዳለሁ እንዳልክ የእውነቴን እሺ፣ እወዳለሁ። እኔም እወዳለሁ። ይመችህ። ሀሳብ ደግሞ ሀሳብ እንደ ሀሳብ ይኸውልህ፣ ፍልስፍና ሰው ይዞብህ ከመጣ ፍልስፍና የምመልስበት ነገር ይዘህ መዘጋጀት አለብህ። የእውነቴን ነው። እሺ ለመሰል ሰው እኔ ኦርቶዶክስ ነኝ እንደ አንድ ግለሰብ ማለት ነው። በዲያብሎስ አምናለሁ ብሎ አንድ ሰው ቢመጣብህ ያንን ሰው የማሳመን መንገድ እናንትን መያዝ አለብህ ብለን መሰለህ። እኔ አሁን ለምሳሌ ሰማይና ምድር ተገልባብጦ እኔ ከኦርቶዶክስነት የሚያስወጣኝ አንድ ሰው አይመጣም ነው የምልህ።
ማንም ስለ ኦርቶዶክስ አላወራሁም፣ ውጣም አላልኩም። ተረጋጋ።
እኔ ስማ፣ እኔ አንተ እኮ ተሳድበህ እኮ የሆነ ነገር እኮ ስትል እናንተ ቤቱ እየሄዳችሁ ለምን ትሳደባላችሁ ብዬ እዚህ ስከራከር ነበር።
እኔ ማንንም ሰድቤ አላውቅም። እኔ ሰድቤ
አይደለም፣ ልክ ያልሆነ እሱ
አይደለም። ተረጋጋ። በላይ በቃ በቃ በላይ በቃ አሁን አይ አይ በቃ በቃ በላይ ተባረክ።
ነገር ላይ
በኋላ ሌላ ጊዜ ነው።
ሁሉንም በቃ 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 ተባረክ ነው። እኔ ስንቴ ነው የምባርከኝ? ካልባረከኝ አለቅህም ያልኩ አስመሰልኩ። ቻው ሸበ።
ጥሩ ነው፣ ብቻ ጥሩ ነው። እኛ ከኛ የሚጠበቀውን ወንጌል መስክረናል። ማዳን እግዚአብሔር ነው። ኢየሱስ ጌታ ነው። ማዳን እግዚአብሔር ነው። አሜን። ክብር ለኢየሱስ ይሁን። እኔ I'm happy፣ በጣም ደስ ደስ ብሎኛል ስለመሰከርኩ። እንዴት ናችሁ? በተረፈ ቆይ አንዴ። ቆይ አንዴ። እሺ፣ ምንድነው? ቆይ ልላችሁ የፈለግኩት አንድ ነገር በጣም ደስ ስለሚለኝ፣ ቆይ okay፣ እስቲ ጥያቄ ጠይቁን። አሁን ዛሬ የጥያቄ ጊዜ ነው። ኦርቶዶክሶች እናንተ shame አይዛችሁም እንዴ በጾሙ የምትሰድቡት? ይህ ጾማችሁ ለምንድነው የምትሳደቡት እናንተ? ኧረ በጾም እንኳን እረፉ እንጂ። ለምን ነው የምትሰድቡት ግን እናንተ? አይደብራችሁም እንዴ? ለምን ከጄቲቪ ወጣ? ደብሮኝ። እንዴት ቻልከው? ምኑን? You good? Yes, I'm good. Your favorite verse መጽሐፍ ቅዱስ ላይ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ዓለም እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዶታል። የሰውን አፍና ስድብ እንዴት ቻልከው? ከባድ ነው። መጀመሪያ ሰሞን ምናምን፣ አሁን ምንም አይመስለኝም። ምንም እኔ እንጃ። ያው አይዟችሁ የሚል ጥቅስ ስላለ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ ብሏልና የመጽሐፍ ቅዱስ ቃል በማንበብ፣ ከእግዚአብሔር ቃል ጋር ጊዜ በማሳለፍ፣ በመጾም፣ በጸሎት፣ church በመሄድ፣ ከቅዱሳን ጋር ህብረት በማድረግ፣ ጉባኤ በመካፈል ምናምን ረሳሁት። አሁን የፈለገውን ቢሰድብ እኔ ምን ያመጣል? ሰድበው ሰድበው ይተዋል። ሲደክመው ዝም ነው የምለው እንጂ እኔ ላይ አፉን ያላሟሻ አለ? አሁን እኔን ያልሰደበ ኢትዮጵያ ውስጥ አለ? TikToker ወይ የሆነ ሰው ቲክቶክ account ያለው እኔን ያልሰደበ አለ? የለም። እኔ ላይ ቪዲዮ ያልሰራ አለ ሰድቦን? ለሁሉ ለማን መልስ ሰጥተሃል? ለማንም። ለምንድነው መልስ የማሰጠው? ስለምንቅ ስድብ አይመችም። ወርጄ እኔ ምን አጨቃጨቅ ምን አጨቃጨቅ? እሺ፣ ሌላ ጥያቄ። እኔ አልሰደብኩም። እሺ አባይ፣ እሺ፣ ሌላ ጥያቄ ያለው አለ? እሺ።
ትንሽ ጊዜ ነው ይመለሳል የሚሉ ሰዎች አሉ። ወዴት ነው የምንመለሰው? ከኢየሱስ ወዴት? ወደዛ። የምትወደው መዝሙር የተከስተን ከዛ የጆ ዘጸአት ከተደረገልኝ በጎነት አንዳችም ለእኔ ማይገባ ነበር ይላል። የሆነ ጥያቄ ልጠይቅ አስገባኝ። የሆነ ጥያቄ ልጠይቅ አስገባኝ። አላስገባም። ተባረክ፣ ጌታ ይባርክ። ብርክ በል። Blessed, blessed.